ሰላምና ፍቅርን ከጤና ጋር ብዝትዝት ያደርግላችሁ ውድ የቻናል ቤተሰቦች፣ ይህ የእናንተው ቻናል Social Media Tube ነው። እኔ ደግሞ ሚላንዳ ነኝ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ መሆን ይችላሉ። ከሰሞኑ በሰማነው የአርቲስት ማዲንጎ አፈወርቅ ህልፈተ ህይወት የተሰማንን ሀዘን እየገለጽን ለወዳጅ ዘመዶቹ እንዲሁም አድናቂዎቹ መጽናናትን እንመኛለን። ወደ ዛሬው ቪዲዮ ስንመጣ ዛሬ YouTuber ኦችን prank እናደርጋቸዋለን ማለት ነው። ከቴዳ ጋር prank እናደርጋቸዋለን። አሪፍ የሆነ ቪዲዮ ነው ብለን እናስባለን። ከዛ በፊት ቴዳ ራሱን ያስተዋውቃል። ወደ ቪዲዮ እንሄዳለን ማለት ነው።
ያው ስሜን እንደተናገረው ቴዲ ይባላሉ። አለኝ ብዬ የማልኮራጠው ብዬ የማልፈራ ቁርጥ ያልኩ የአራድዬ ልጅ ፋራና ገገማ ከማይወለድባት ከፍቅር ከተማ የመቂ ልጅ ነኝ።
እንግዲህ ራሱን በሚገባ አስታውቋል። ወደ ቪዲዮ እንሂድ መሰለኝ። እሺ እንግዲህ ዛሬ YouTuber ኦችን ነው prank የምንሰራቸው። የነ ናሂን ጀማ እናርበደብዳቸዋለን። መጀመሪያ ናሆም ጋር እንደውል። እሺ ናሂ ጋር እንደውላለን ማለት ነው። እስኪ ተመልካቾቻችን ምን እንደሚል አብረን የምናየው ይሆናል። Call prank ነው ዛሬ የምንሰራላችሁ ማለት ነው። እስኪ እንደውላለን። እንግዲህ ናሂ በጸባዩ በጣም ረጋ ያለ ልጅ ነው። ቶሎ ይበሳጫል፣ ሰውን አይነካም። ስለዚህ ቴዳ እንዴት prank ሊያደርገው እንደሚችል God ነው የሚያውቀው፣ God ነው የሚያውቀው። ምናልባት ስራ ላይም ከሆነ ናሂ ላያነሳው ይችላል።
Hello hello፣ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለ እግዚአብሔር ይመስገን። ናቲ ቲዩብ ነህ? ናሂ ቲዩብ ነህ? አባ ግን ከሰሞኑን የሰራው ቪዲዮ ትክክል አይደለም። በጣም ነው ያዘንኩት።
ምን አልከኝ?
ከሰሞኑን የሰራው ቪዲዮ በጣም ነበር በዚህ ሳምንት ቤት በጣም ህይወቴን አመሰቃቅሎት ነበር።
አይተኸው ነበረ?
አዎ።
አይ በጣም አመሰግናለሁ። ሰላም ነው። ከየት ነው?
እኔ ካሰላ ነበር የምደውልልህ። ነገር ግን አለ አይደል አሁን በዚህ ሰሞን ከሚስት ጋር ሆነ በልጅን ምናምን ሆና prank ያደረገችክ።
በእንትኑ ነው በእርግዝናው ነው?
አዎ በእርግዝናው። ስለ ያው የምትሰሩ ቪዲዮ አሪፍ ሆኖ ነገር ግን በማህበራዊ ህይወታችን ላይ ምን አይነት ተጽዕኖ ያስከትላል የሚለውን ነገር ብትሰሩበት በጣም አሪፍ ነው ብዬ አስባለሁ። ስለ አሁን ለምሳሌ እኔ አምና ነበር እንደዚህ
አይ ልክ ነው። እውነት ለመናገር ልክ ነው። ትንሽ ከባድ ነው። ቪዲዮ ደግሞ ራሱ ሳየው ትንሽ በጣም ይጨንቃል። ከዚህ በፊትም እንዳንተው እንዲህ ተደውሎልኛል እና
አይ
በተቻለኝ ከዚህ በኋላ ላለመጫን ስልህ እንደዚህ አይነት እንትኖችን።
አዎ እንደዚህ አይነት ቪዲዮ ሲጀመር እውነት በጣም ሲጀመርም እኔ subscribe አድርጌ እየተከታተልኩ ነበር። ግን በጣም ስለ ባለቤቴ በእንደዚህ አይነት ነገር ነበር የመጀመሪያ ልጃችንን ያጣነው እና እሷ የሆነ እንደዚህ ሲጀመር social media ምናምን አትጠቀም ነበረ እና በአጋጣሚ ስልኬን ወስደው ስጎረጉር ይህን ቪዲዮ አይቶ ምንድነው እሷ እያለቀሰች ስቅስቅ ብላ እያለቀሰች ነበረ።
አዎ ልክ ነው። እውነት በጣም ከባድ ነው። ስለ በጣም shock ያደርጋል። አሁን አንተ በነገርከውም በራሳችሁ በደረሰውም እንደዚሁም ደግሞ normal እንደ ሰውኛ ምንም እንደዚህ አይነት ነገር ያላጋጠመው ሰው ገና ወጣት ምንም ይሁን ብቻ ግን በጣም እውነት እንትን ይላል። እኔም በጣም ስለ ያዘንኩበት ቪዲዮ እስካሁን ከሰራ ናቸው በጣም ያሳዘነኝ ነው እና በጣም sorry ንገርልኝ።
እሺ አይ ችግር ግን አቤት ታውቃለህ፣ ማዘሬ ጭምር እኔ ይሄን ያህል እንዴት ነው ይሄን ያህል ተጽዕኖ ማድረስ የሚችሉ እንዴት ነው ብዬ እኔ እንደዚህ አስቤ አላውቅም ነበር እና በጣም ግን ቢያንስ በቀጣይ ቪዲዮ ሚስቴን የምትክስበት ቪዲዮ ሰራ በጣም ደስ ይለኛል። ስለ እንደዚህ የሆነ ያን ነገር ከስህተታችን ተመልሰናል ብለህ እንደዚህ አይነት ነገር ቪዲዮ ብትሰሩ በጣም የተሻለ ይመስለኛል። ስለ እውነት በጣም የሆነ stress ውስጥ ነው የገባችው ሚስቴ ማለት ነው።
ልክ ነው፣ ልክ ነው። በእናትህ በጣም ይቅርታ ጠይቀልኝ። ስለ ከባድ ነው። እኔ አሁን ደግሜ ራሱ ሳየው በጣም በቃ ያመኛል፣ አልከፍተውም እና አሁን ላይ እንደዛ አይነት ነገር already አቁመናል። አሁን ላይ ሌሎች ፈገግ የሚያሰኙ አይነት ስራዎችን በብዛት አሁን ባለቤቴ እንትን እያለች ያለችው ግን እኔም በጣም ያዘንኩበት ነው። ስለ አንዴ የሆነ ጥፋት ታጠፋና ካረከው በኋላ የሆነ የሚሰማ ስሜት አለና እውነት ለመናገር በጣም ያስደነገጠኝም እንደዚሁም ደግሞ ያዘንኩበትም ነው እና ይቅርታዬን እንግዲህ አድርስልኝ በቻልነው እኛም ደግሞ sorry እንላለን።
እኔ በጣም እውነት እኔ ጭራሽ ቪዲዮ ከዩቲዩብ ላይ ጭምር ብደልቶ ነው ያልኩት። እኔ ለምን እንዳልኩ ታውቃለህ? አሁን ሁለተኛ አርግዛለች እና ሚስቴ አሁን ተኝታ ራሱ በህልሟ ትባንናለች። እኔ በጣም እስኪገርመኝ ድረስ ማለት በጣም እስኪገርመኝ ድረስ ሌሊት ትባንናለች፣ ታለቅሳለች። እና ደግሞ የሚገርመው አንተ እንዳሳየው አይነት reaction ነበር እኔም የዛን ቀን ያሳየሁት እና አዲስ ሆኖብኝ እንደዚህ ምንድነው እንዴ ነገር የዛን ቀን በጣም ተገረምኩ ማለት ነው። በጣም እኔ እውነት በጣም ነው የገረመኝ። ስለ normally ያ ነገር ሊከሰት happen ሊያደርግ ይችላል። በማንኛውም የሰው ህይወት ላይ ሊከሰት የሚችል ነገር ነው፣ ይታወቃል። ነገር ግን አለ አይደል የሆነ ከአሁን የምትሰሩት ቪዲዮ በህብረተሰቡ ላይ ምን አይነት ተጽዕኖ ያደርሳል የሚለውን ነገር ከእንትን አንጻር እያወቃችሁ ብትሰሩ የተሻለ ይመስለኛል።
እሺ፣ በጣም sorry። የቻልኩት በዚህ ወር ይህ ወር እንዳለፈ ከዩቲዩብ ለማውረድ ሞክራለሁ። ስለ እንዲህ ተጽዕኖ እያሳደረ እኔ ምንም እንትን አይለኝም። የሆኑ አንዳንድ ህጎች አሉ ዩቲዩብ ላይ። Just አሁን delete ሳደርግ something ከቻናል የሆነ እንትን አለ፣ ግን ያው ከማህበረሰቡ እንትን እኔ እንትን አይበልጥም እና ችኖር አሳልፌ next month እንዴትም ለማውረድ ሞክራለሁ። ስለ ትንሽ shock ያደርጋል። እውነት ነው አንተ ላይ የደረሰም ነገር ስላለ እንደዚሁም ደግሞ ሌላም ሰው ደውሎ ያልደረሰባቸው ራሱ እያለቀሱ ያወሩን ያሉ እና ትንሽ ከባድ ነው፣ እውነት ለመናገር ይከብዳል። ይቅርታዬን አድርስልኝ። በቪዲዮም እናወራታለን። Save አድርጌ ባለቤትን በቪዲዮ ተደዋውለን ከባለቤቴም ጋር አገናኛታለሁ። እሷም ደግሞ እንግዲህ ይቅርታ ትጠይቃለች። ያው የመጀመሪያ የተፈጠረው አሁን ላይ ይፈጠራል ብላ ማሰብ የለባትም። ስለ ያው እግዚአብሔር ነው የሚሰጠው እና ከእግዚአብሔር ነው። ልጆች እንደዚህ አይነት ነገሮች በጣም sensitive ናቸው። ከባድ ነው ታውቃለህ ያለውን ነገር እና እኔም በጣም የደነገጥኩበት አይነት ሁኔታ ነው። በቃ next save አደረግና የሆነ የቪዲዮ እንትን ካለክ በቪዲዮ ተደዋውለን ኢንስታግራም የሚሆን የሆነ እንትን ቴሌግራም ላይ ይሆን ተደዋውለን ባለቤት እያየች እንድታወራ ስለ ስነ ልቦና አንዳንዴ ከባድ ነው እና
በጣም እውነት ይሄ ሰሞኑን እያየሁት ያለው አበሳ አንተ ብታይ በጣም ትረዳኝ ነበር። የምር በጣም ስለጨነቀኝ ነው ሲጀመር የደወልኩልህ።
ልክ ነው። አለች አሁን አጠገብህ?
አሁን አጠገቤ የለችም። አይ ስራ ወጥታለች እና ባንክ ቤት ነበር ሚስቴ የምትሰራው፣ ባንክ ስራ ሰራተኛ፣ የባንክ ቤት accountant ነች።
በቃ ስትመጣ ማለት ነው ደውልልኝ፣ አመሻሹንም ይሁን ደውልልኝና እኔ save አደርገዋለሁ ቁጥርህን፣ ከባለቤቴም ጋር አገናኛታለሁ።
እሺ እሺ ግን እውነት ብችል በጣም ተጽዕኖ እኔ ላይ አስብ።
እሷም ጋር ታወራለች።
አሁን የሆነ ትንሽ እርሾ ትልቁን ሊጥ እንደሚያቦካው ሁሉ አስባል። አሁን በእኛ family በአንድ በጥቂት family ይህን ያህል ተጽዕኖ ካደረሰ በትልቁ ደግሞ በ120 እና 140 ሚሊዮን በሚጠጋ የኢትዮጵያ ሕዝብ ላይ ደግሞ ብዙ ዩቲዩብ እንትን የሚከታተሉት ምን አይነት ተጽዕኖ ሊያደርስ እንደሚችል መገመት አይከብድም።
በጣም በጣም ከባድ ነው። ስለ በዛ ቦታ ስትሆን ብቻ የምትረዳው አንዳንዴ እንደዚህ አይነት ነገር በጣም shock የሚያደርግ ነገር ነው። የቻልኩትን እኔ አነሳለሁ። ሳነሳ ግን ከባለቤት ጋር ያለውን ነገር እንዳልኩ ፈቃደኛ ከሆነች አንተም ፈቃደኛ ስትሆን በቪዲዮ እኛም ፈቃደኛ ነን። ስለ እንደዚህ እሷ እየተጎዳች እኛም ማንን አንልበት እንትን የለምና እናወራለን አንድ ላይ። ምን ይመስላል?
Hello ናይ፣ ሰላም ነው?
ወይ ሰላም ነው።
Prank ተደርጋል። ለማንኛውም prank ተደርጋል።
ማን ማን?
ከ social media tube ነው። Prank ተደርጋል።
ወይ ፈጣሪ።
ለማንኛውም በጣም በጣም የምር በጣም ነው የምናደንቅ። አስተዋይ የሆንክ ልጅ ነህ። ስንደውልም ያው ናሂ በምንም አይነት አይሸወድም። ምናልባት እስኪ በዚህ ቪዲዮ እንያዘው ብለን ነው። ያው አንተን መቼም prank ማድረጉ ከባድ ነው።
አይ እውነት በጣም ስለ ያስደነግጣል። ደውሎልኝ ነበረ፣ ያን ቪዲዮ አይቶ ሰው እያለቀሰ ምናምን ደውሎልኝ ነበርና በጣም ነው የደነገጥኩ። ስለ በጣም ያስደነግጣል እንትኑ እኔም የደነገጥኩበት ሁኔታ ስለሆነ ሌሎች ላይ ደግሞ እንደዚህ አይነት የደረሰባቸውም ስላሉ ደግሞ እንደዚሁም ደግሞ እንኳን ደርሶባቸው ሳይደርስባቸው ራሱ በጣም shock ያደርጋል እና እውነት ከልቤ የተሰማኝ እውነት እውነት በጣም አዝኛለሁ። እግዚአብሔርን በተለይ የመጀመሪያ ልጇ እንደዚህ ያታለች ምናምን ስትል ማርያም።
አይ ስል ምን እንደሆነ ታውቃለህ? ናሂን ማግኘት የምንችለው በእንደዚህ አይነት ሀሳብ ካልሆነ በስተቀር ናሂ ረጋ ያለ ልጅ ነው፣ በምንም አይነት ታምር የሚሸወድ አይነት ልጅ አይደለም በሚል ነው። እና ከዚህ በፊት እንደዚህ አይነት ነገሮች ያጋጠማቸው ሰዎች ነበሩ በዚህ ቪዲዮ አማካኝነት?
በዚህ ቪዲዮ ሳይሆን ደውለው እንደዚህ እንደዚህ በቃ ያንተን ቪዲዮ አይቼ በጣም እንትን ብያለሁ፣ እያለቀስኩ ነው፣ ባለትዳር ነኝ፣ እርጉዝ ነኝ ምናምን ብለው እንደዚህ እንትን ያሉኛሉ። እያለቀሱ ከአሜሪካ፣ ከእንግሊዝ፣ በቃ ከብዙ ሀገሮች በጣም በቃ የኔም እንትን አስለቅሷቸው፣ እንደዚሁም ደግሞ እነሱም ድሮ ያሳለፉት ህይወት እንደዚሁ አስበውት በጣም እያለቀሱ የደወሉልኛል። እና ይህም ደግሞ ሲደገም ጊዜ ወይኔ በቃ ይሄ ነገር እንዴት ነው ምናምን በጣም ተሰማኝ። ስለ በጣም ይሰማል። ከባድ ነገር ነው።
ለማንኛውም በጣም በጣም ነው የምናመሰግነው ናሂ፣ በጣም ነው የምንወድ የምናደንቅ።
ክበርልኝ።
እንግዲህ ለቤተሰቦችን ወደኛ ቻናል እስኪ ቤተሰብ እንዲሆኑን ጋብዛቸው።
በቃ ቤተሰቡን ያው የሚሰራ ሰው መበረታታት አለበት።
Okay።
ሁላችሁም ቤተሰቡ ነው። Like፣ share፣ subscribe አድርጉ ነው እንግዲህ ምን እንላለን ሌላ።
እሺ፣ አንተንም ውቤንም ሄሉንም እንወዳችኋለን። እሺ፣ እናመሰግናለን። በጣም ይቅርታ። እሺ።
ችግር የለም። እሺ።
እሺ፣ እንወዳችኋለን።
እሺ።
እንግዲህ እንደነገርናችሁ ነው፣ ናሂ በጣም ረጋ ያለ ልጅ፣ አስተዋይ ነው። Prank ለመደረግም በጣም የሚከብድ አይነት ልጅ ነው። ከቴዳ ጋር ብዙ አስበን አሰላስለን ያለን ሀሳብ ይቺ ነበረች። ተጠቅመን ትንሽ አስለፍልፈነዋል። ቢሆንም ያው ያሰብነውን ያህል ባይደርስም አስለፍልፈነዋል እና ብቻ ጥሩ ነው ብለን እናስባለን። ናሂ እንግዲህ የናሂ ቤተሰቦች ቤተሰብ እንድትሆኑን በዚህ አጋጣሚ እናሳስባለን ማለት ነው። ምናልባት ደግሞ ከኛ ቻናል ተመልካቾች ውስጥ የእሱ subscriber ኦች ካልሆናችሁ ወይም የእሱ ተመልካች ካልሆናችሁ ከታች description ላይ እናስቀምጥላችኋለን ማለት ነው። ቀጣይ ደግሞ ለኦሪታ ወይስ ለአቡዚ? ኦሪታ፣ ለኦሪታ እንደውልለታለን ማለት ነው። ኦሪታ ደግሞ ካሜራ ማን ነው። እንደምታውቁት ካሜራ ማን ነው ማለት ነው። ቪዲዮችን ይሰራል፣ ፎቶችን ያነሳል። ከዛ በተረፈ ደግሞ ዩቲዩብ ይሰራል። ኦሪታ የሚል ዩቲዩብ ቻናል አለው። ለሱ ደወል አድርገን ደግሞ እስኪ ትንሽ እሱን የምናርበደብደው ይመስለኛል። ናሂ ትንሽ ከበድ ይላል ለመስራት እና እስኪ ኦሪታን እናስደነግጠው ይሁን አብረን የምናየው ይሆናል። እንግዲህ እንደነገርኳችሁ ኦሪታ ትንሽ ቶሎ በስጨት ይላል። እስኪ እንዴት prank ሊያደርገው እንደሚችል አብረን የምናየው ነው። ያው እንደነገርኳቸው ኦሪታ ሳሚ ብዙ ጊዜ ስራ ላይ ስለሚያሳልፍ ስልክ የማንሳት ጉዳዩ ከባድ ነው እና ከኔ ጋርም ብዙ ጊዜ ይደዋወላል። ያው ስልክ አያነሳም የማያውቀውን ስልክ።
Hello hello፣
Hello።
አይሰማም? ሰላም ነው ሪታ?
እግዚአብሔር ይመስገን ሰላም ነው።
አሉ እግዚአብሔር ይመስገን። ትንሽ የሆነ ነገር ቅር ስላለኝ ነው ልደውል ያሰብኩት ዛሬ።
ማን ልበል? ማን ልበል?
እኔ ካሰላ ነው የምደውለው። ናሆም እባላለሁ። ካሰላ ናሆም ነው የምባለው። ናሆም ነው የምባለው እና ዩቲዩብ ላይ ቪዲዮ እንደምቀርጽ ምናምን ምናምን ስለ አንተ ብዙ መረጃ ሰምቼ ነበረ።
ዩቲዩብ ላይ ቪዲዮ ስለምንቀርጽ
ስትቀርጽ የሆነ የአቀራረጽ dimension degree ምናምን አትጠብቅም።
እሺ፣ ምንም ግልጽ አልሆነልኝም። እሺ አውራ።
እ አይ ስለ ቪዲዮ ምናምን እንደምትቀርጽ አንተ ሰምቼ ነበር እና አዎ ግን የሆነ ፎቶ ቪዲዮን የምትቀርጽበት እንትን angle ትክክል አይደለም። ስለ እኔ ብዙ ጊዜ እንዳየሁት እና በአጋጣሚ አንድ ጊዜ አንተ ቪዲዮ እናንተ በምትሰሩበት አጋጣሚ እንትን አይቻችሁ ነበረ።
የት ነው ያየኸን?
እኔ ሶዶ መጥቼ ነበር በአጋጣሚ አንድ ጊዜ እና ስለ normally አሁን ለምሳሌ ካሜራ ቪዲዮ ስቀርጽ ያው angle ጠብቀን እንደምንቀርጽ አውቃለሁ። ትክክል ነህ። ግን ስለ አሁን አንዳንድ ጊዜ ቪዲዮ እየቀረጽን ሌላ ሰው እኛን የሚቀርጸን አጋጣሚ አለ አይደለ?
እና እንደዛ እኔ ሳይክ በጣም ነው የገረምክኝ። ስለ አንዳንዴ ተኝተህ ትቀርጻለህ፣ አንዳንዴ ቆመህ፣ አንዳንድ ጊዜ ደግሞ ብቻ የካሜራውን ዲግሪ ምናምን እያስተካከል ፎቶ video editing ላይ ደግሞ የምትጠቀማቸው filter ኦች፣ የምትጠቀማቸው ለ editing የሚያስፈልጉ material ኦችን የምትጠቀምባቸው ዘዴዎች እንዳለ ጭራሽ ትክክል አይደሉም።
Thank you በጣም ወዳጄ፣ በጣም thank you ስለነገርከኝ በጣም አመሰግናለሁ። እኔ actually እንትን እኔ photographer ነኝ እንጂ more ቪዲዮ ላይ focus አድርጌ አልሰራም። አንድ ሌላ ደግሞ YouTube ቪዲዮ ስለምሰራ ቀለል አድርጌ ነው የሚሰራው። Music or ደግሞ
አይታል። አይ አሁን አይታል፣ ልዩነቱን ግን አይታል። ስለ አሁን ለምሳሌ አይታል። አሁን አንተ photographer ነህ።
አራት ሰክሰ brother፣ በእናትህ ፍታ ፍታ በእናትህ።
የምር የምሬ ነው። አይ መፍታ ምናምን ሳይሆን አሁን አስበው፣ አሁን አንተ photographer ሆነ ቪዲዮ ስቀርጽ ማለት አስበው የመርከብ ሹፌር ሆነ airplane አየር ማረፊያ ሄደህ አውሮፕላን ካላበረርኩ እንደማለት ነው ይሄ ማለት።
አረ ይመችሽ። አገላለጽህን በጣም ወድጄልሃለሁ bro እና በጣም thank you፣ የእውነት በጣም አመሰግናለሁ። ስህተቶችን ስለነገርከኝ።
ግን አለ አይደል ሀሳብ አስተያየት ስለሰጠው ቅር አላለክም አይደል?
በፍጹም በፍጹም brother። ግን ተኝተህ ትቀርጻለህ ያልከው ነገር በጣም አስቆኛል።
እኔ በጣም እውነት በጣም የገረመኝ edit ተሰርቶ ይሁን አላውቅም፣ የሆነ ልጅ ከሶዶ ቪዲዮ አንተን ፎቶ ስቀርጽ ምናምን የሚልክልኝ ነገር አለ እና mirror አድርጎት ይሁን እንዲህ ተገልብጠህ ምናምን በጭንቅላት እንደዚህ ቆመህ ቪዲዮ ስቀርጽ በጣም ነው የገረመኝ የምር።
Prank እያደረከኝ ነው እንደ bro?
ኧረ የምር እኔ prank ሲጀመር እኔ YouTuber ም አይደለሁም፣ ግን አይ ስለ የዛን ቀን ስለተመቸኝ ነው። እኔ YouTuber ም አይደለሁም በጅምሩ፣ ግን በጣም ስለገረመኝ ነው። ስለ እንደዚህ አይነት የአቀራረጽ ዘዴ አለ እስክል ድረስ ስለ አሁን ለምሳሌ ውጪዎች የሚሰሩትን ይሄ ምን ነበር የሆነ ውጪዎች የሚቀርጹበት green screen ተጠቅመው የሚቀርጹበት የአቀራረጽ ዘዴ አለ አይደል?
አይደለም፣ በቅድሚያ ስማኝ ማለት ነው።
እሺ።
ከዚህ በፊት ግን እኔ ቪዲዮ edit ሳደርግ filter ምናምን ተጠቅሜ ምንም አይነት filter አልጠቀምም። Normal በቃ የካሜራውን filter ነው የሚጠቀመው edit አድርገን እና angle ምናምን ያልሽው ነገር angle ኦቹን ለማስተካከል እሞክራለሁ። More ደግሞ እኔ የቀረጽኩ ያለሁትን just የ YouTube ቪዲዮ ነው እንጂ professional የሆነ የሙዚቃ የመዝሙር ክሊፕ እንዳልሆነ ታውቃለህ አይደል? በቃ ቀለል አድርጌ ስለምሰራ ነው። እና ደግሞ በጭንቅላቴ ቆሜ የቀረጽኩትን ቪዲዮ ወደዋል፣ ተመችቶሃል አይደል?
አይ እውነት ስለ አንተ ያው ማንም ሰው እንደ ራሱ ነው የሚሰራው፣ ግን
ይሄ ለየት ያለብህ
ያንተ በጣም ነው ለየት ያለብኝ ስለ በጣም እስኪገርመኝ ድረስ ማለት ነው። ጀለ ጓደኞቼ ራሱ ቪዲዮ እየቀረጽ ፎቶ አንስቼክ ነበር አንድ ቀን፣ ይቅርታ አድርግልኝ ሳላስፈቅድ ስላነሳው፣ ግን ቴሌግራም ላይ እልክልሃለሁ። የምር ቴሌግራም ላይ እልክልሃለሁ። የዛን ቀን አንተ እንዴት እየሆንክ እየቀረጽክ እንደነበረ።
እሺ፣ በቅድሚያ ግን በዚህ ቴሌግራም አልጠቀም። ይህንን ስልኬንም የሚያውቁ በጣም የቅርብ ሰዎች ናቸው የሚያውቁት። በእርግጠኝነት prank እያረከኝ ወይም ደግሞ call prank እያረከኝ እንደሆነ ነው የሚሰማኝ። Thank you ተነቅቶብሃል።
ለማንኛውም በሳሚዬ prank ተደርገሻል።
ማን ልበል? ከየት ነው?
ይህም prank ለማለትም በጣም ይከብዳል፣ ግን ያው ትንሽ መጀመሪያ አካባቢ ግራ ያጋባ ይመስላል።
ካሰላ ደውለህ እንዴት ነው ስልህ በ38 ስልክ ደውለህልኝ ቢሆን prank ይደረግ ነበር። ግን ይህንን ስልኬን በጣም ጥቂት ሰዎች ናቸው የሚያውቁ።
Okay፣ ለማንኛውም ከ Social Media Tube ነው የደወልንልህ። Call prank ነበር።
ከየት ነው የደወላችሁልኝ?
ከእኛ ከመቂ ነው።
ኧረ ቀልድ እባክህ።
ከሶዶ ነው፣ ከሶዶ ነው።
ይመቻችሁ brother።
እሺ፣ ለማንኛውም እናመሰግናለን ሳሚ።
እሺ አባ።
እሺ። እንግዲህ ሳሚንም prank አድርገነዋል። ሳሚን ትንሽ ፈታ አድርገነዋል ይመስለኛል። ከጀማዎቹ ጋር ነበር መሰለኝ ከነ ዳዬ ምናምን ጋር ትንሽ ፈታ ያሉ ይመስላሉ። ቢሆንም መጨረሻ አካባቢ ተነክቶብናል ማለት ነው። እንግዲህ የመጨረሻው ሰው አቡዚ ይመስለኛል። ለአቡዚ ደወል እናደርጋለን።
እንግዲህ አቡዚን prank እናደርገዋለን። አቡዚ ደግሞ በባህሪው ትንሽ chest ምናምን ሌላ ታሪክ ነው ምናምን ነገር ብረት ትገፋለች፣ ሰውን አሰማ ማለት ነው። ህዝበኒውን ታርበደብደዋለች፣ ማንም ይፈራዋል። እግዚኦ ነው የሚለው ትላለህ አውቃ እና እሱን prank ማድረግ በጣም ቀላል ይመስለኛል። ምክንያቱም ጓ ቶሎ ስለሚል ጓ ጓ ጓ እያደረግ ነው እናንተ ፈታ እናደርጋችኋለን ማለት ነው። የአቡዚ ቤተሰቦች ደግሞ እስኪ አሁን ፈታ እያላችሁ በናይ ሰርተናል፣ በኦሪታ ሰርተናል። የአቡዚ ቤተሰቦች ደግሞ ፈታ እያላችሁ እስኪ የሚያነሳ ከሆነ ምርጥ prank እንሰራዋለን ማለት ነው። ወደ prank ኡ እንሂድ። ዝግጁ ነህ?
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's
እንግዲህ የአቡዚ ስልክ ቴሌፎን እያለ ነው። ከጥቂት ደቂቃዎች በኋላ እንሞክርለታለን፣ ምናልባት የሚሰራ ከሆነ ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆኑ አሁንም subscribe አድርጉኝ እላለሁ። Subscribe አድርጉኝ፣ subscribe አድርጉኝ። ፈታ
Subscribe አድርጉት።
ፈታ ፈታ እናደርጋችኋለን። አሪፍ አሪፍ ቪዲዮችን ከነ ቴዳ ጋር፣ ከ sister ጋር፣ ከ sister ኦቼ ጋር እንሰራላችኋለን። Prank ቪዲዮችን፣ entertain የሚያደርጉ ቪዲዮችን፣ vine ኦችን፣
Motivational ቪዲዮዎችን
reaction ሁሉንም እዚህ ቻናል ላይ ታገኛላችሁ ማለት ነው። Entertain እና እናንተን emotion የሚያደርጋችሁን ቪዲዮች እዚህ ቻናል ላይ ታገኛላችሁ ማለት ነው። የሶስቱም ቤተሰቦች የኦሪታም የአቡዚም የናሂም ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ በመቀላቀል ይህንን ቻናል በማሳደግ እኛ እንግዲህ ወደፊት ትልቁ አላማችን ምንድን ነው? በበጎ አድራጎት ስራዎች ላይ ለመሳተፍ ትልቅ አላማ አለን። ስለዚህ ለዛ ደግሞ የእናንተ እገዛ ያስፈልገናል ማለት ነው። ስለዚህ subscribe በማድረግ ቤተሰብ መሆን ትችላላችሁ። ድጋሚ እንደውልለታለን። እስኪ ድጋሚ እንደውልለትና የሚሳካልን ከሆነ እናገኘዋለን ማለት ነው።
ቴሌፎኑ ለጊዜው ጥሪ አይቀበልም።
ቴሌፎን እያለ ነው የአቡዚ ስልክ። እንግዲህ አቡዚ መልሶ ደውሎልናል ማለት ነው። እስኪ አብረን የምናየው ይሆናል።
Hello።
Hello።
ሰላም ነው?
አሉ ሰላም ነው።
እግዚአብሔር ይመስገን። ስደውል አታነሳም።
አላየሁም።
YouTuber አቤላ እባላለሁ። የምደውለው ካሰላ ነው አባ።
እሺ።
እና የምሰራቸው ቪዲዮዎች እንዳለ የኔን ቀድመህ እየወሰድክ ነው። እና ምን አስበህ ነው brother?
አይዞ ያሰላው ቀበጥ።
የምር የምር በጣም ነው የሚደብረው። ስለ እየቀለድክ እኔ እየቀለድኩ ምናምን አይደለም አባ። የምር ስለ እኔም ስራዬ ብዬ ሆን ብዬ ነው እየሰራ ያለሁት። ስለ ያው በ peace ተደዋውለን በ peace ብንጨርስ ይሻላል ብዬ ነው።
ምን እሸት?
እ?
ምን እሸት እንዴ?
አይ ቪዲዮ እኔ እውነት አራት አምስት ስድስት ቪዲዮ ወደ አራት ቪዲዮ እኔ ቀድሜ እኔ edit እያደረግኩ እያለ አንተ ቀድመህ ከአንድ ቀን በፊት ትለቋለህ። እኔ edit እያደረግኩ እያለ አንተ ከአንድ ቀን በፊት ደግመህ ትለቋለህ። ምን አስበሽ ነው brother?
እንዴ እና ቀድሞ መገኘት ነው አብሮ።
አይ ቀድሞ መገኘት ሊሆን ይችላል፣ ግን እኔ ስለ እኔ ስጀምር ሳባም እንደዚህ ታደርጋለች ብዬ አስቤ አላውቅም። እኔ እንደውም እኮ ሳባ እሷ የሶዶ ልጅ ነች መሰለኝ አንቺ አባ። እና ሳባ የምትባል ልጅ አለች እና እሷ እየነገረች ነው ብዬም ተጠራጠርኩ። እና እሷ ከ2 ሳምንት ከ3 ሳምንት በፊት አሰላ መታ ነበር እና እኔ ቪዲዮ ሰራ አይታ ነበር ሄደችው።
ማናት ሳባ ደግሞ?
ማናት ሳባ ደግሞ?
ጉድ ይዛለህ እንዴ bro?
የምሬ ነው አባ፣ የምር ለምን ደግሞ mood የሚይዘው በዚህ ሰዓት እኮ አባ አንቺ ራስሽ ዩቲዩብ የምትሰሪ ምን ገንዘብ ለመያዝ አንድ እኔም ገንዘብ ለመያዝ ብዬ ሲጀመር ስራዬ ብዬ እየሰራሁ ነው ያለው።
ምንድን ነው ከአንተ ወስጄ እኔ ቀድሜ የምሰራው?
አንተ እየሰራችሁ ያላቸው ቪዲዮዎች እንዳለ ማለት ነው የምር አሁን ባለፈው ከሱሪ ጋር 1000 ብር አጠብሽብኝ ነው ምናምን ብለህ ከ sister ጋር የሰራው ቪዲዮ እሷን ቪዲዮ የምር የምር እውነት ማርያምን ማለት ነው አባ ማርያምን የምር ማርያምን ብዬ እየማልኩ ነው። እና እኔ እንደዛ ብዬ ቪዲዮ edit ሰርቼ ሮብ ዕለት ነው ምናምን እንትን ልስል አንተ ዓርብ ዕለት ይሁን ቅዳሜ ዕለት መሰለኝ ያን ቪዲዮ የለቀከው። እና እንደዛ እንደዛ እኔ አራት አምስት ቪዲዮ ተደጋገብኝና አባዬ ሲጀመር ትክክል አይደለም።
ህገወጥ ስራ እየሰራሁ ነው ማለት ነው።
ህገወጥ ስራ ምናምን እኔ ስለ ህገወጥነት ምናምን አያገባኝም፣ ግን የኮንትሮባንድ ምናምን የሚያስጠይቅ ነገር ደግሞ ስለ አንተ ምናምን ስትነግረኝ እሷ ብረት ምናምን ይሰራል ብጤ ነገር ነው ብላ ብጤ መሆን ከዩቲዩብ ጋር ምንም የሚያገናኘው ነገር የለም። እኔ በ peace ነው ማዋራው ብያት ነበር እንትን ያልኳት፣ ግን ስለ ይሄ ትክክል አይደለም። የምር አንተ ትክክል ነው ብለህ ታስባለህ አባ?
እኔ ስማ፣ እኔ ምንም አይነት ነገር ስለምታወራው ነገር ምንም አይነት ነገር አላውቅም። Mood እያዝክ ምናምን መሆን አለበት።
የምር የምር mood ደግሞ እኔ እኮ አንዳንድ ጊዜ ወደ ደቡብ አካባቢ ስወዶ ምናምን ነብዮች ምናምን ስለሚበዙ ምናልባት በቃ በሲክስ ቀድሞ እየተነበዩለት ነው ብዬ ግራ ገባኝ።
እኮ ያንተን
ስራ ማለት ነው። ማን ነው ስም ዩቲዩብ ላይ?
ዩቲዩብ ላይ?
አዎ።
ዴቭ የእናቱ ልጅ።
የእናቱ?
ዴቭ የእናቱ ልጅ ካሰላ።
አይ ስድብ ነው የሚመስለኝ። ቀይረው።
አይታል አይታል፣ አንተ አይታል። እኔ የምር ሳወራ አንተ mood ነው የምትይዙ። ስለ ይሄ ሲጀመር እኮ የሆነ professional discipline የሚባል ነገር አለ። ሲጀመር እኮ ዩቲዩብ ላይ እኮ አንድ ነገር እኛ ማወቅ ያለብን ነገር ምንድነው? አንደኛ work discipline የሚባል ነገር አለ። ስለ ለምንሰራው ስራ punctual እና accountable መሆን አለብን።
ልክ ነህ፣ እሱማ ልክ ነህ።
አይታል። እኔም ለዛ እኔ ሲጀመር እኮ ለምሰራው ስራ accountable and punctual ሆኜ፣ ታማኝ ሆኜ እና ደግሞ አንድ ቪዲዮ ስንሰራ ለራሳችን አንደኛ believe በራሳችን መተማመን አለብን። አስበዋል። አንተ ከአንተ ቪዲዮ የተረዳውን ነገር ምንድነው? አንተ በራስህ እንደማትተማመን ነው ማለት ነው። ሲጀመር ከራስ ሀሳብን እያፈለቅ መስራት ነው ያለብህ።
ኧረ በእናትህ አንተ mood ይዛለህ። ማነህ?
ማርያምን እኔ mood እያያዝኩ አይደለም፣ የምር በጣም እየተናደድኩ ነው። ማርያምን ስለ እኔ በጣም ይሄ ስልክን ራሱ ለማግኘት የምር እኔ እስከ ሶዶ ድረስ ራሱ መጥቼ አንተን ባገኝ ባዋራክ በጣም ነው ደስ የሚለኝ። ስለ አስበዋል። አንተ ብትሆን ምን ያህል ነገር ይሰማል በእኔ ቦታ ሆነ አንተ አስበው እስኪ የምር።
ማል እንዴ ምንድን ነው የምታወራው? እሺ
አንተ እሺ በእኔ ቦታ ብትሆን አይደለም፣ አንተ በእኔ ቦታ ብትሆን አይሰማም? አንተ በእኔ ቦታ ብትሆን አይሰማም? ለምን ተናደድኩ ምናምን እየተናደድኩ ሌላ ነገር ነው። መናደድ ስሜታዊ ሊሆን ይችላሉ። ተናድጄ ምናምን ሳይሆን ላስረዳ ከኃይል ተጠቅሜ ላወራ እችላለሁ። ነገር ግን ይህ እያደረግኩ ያለው ነገር ሲጀመር ትክክል አይደለም። ቪዲዮ ሲሰራ አንድ ነገር ማወቅ ያለብን ነገር ከሰው ሰምተን ከሰው idea ተቀብለን ምናምን ቪዲዮ መስራት አንችልም። ሲጀመር አንድ YouTuber ከሆን YouTuber እኮ በራሱ አንደኛ entrepreneur መሆን አለበት። Entrepreneur ምንድነው? Risk taker መሆን አለበት። ሁለተኛ ደግሞ ለዛ ቪዲዮ creator መሆን አለበት። ሀሳብ አመንጪ መሆን አለበት።
እኮ እኔ በራሴ ሀሳብ ነው የሰራሁት።
የምር የምር አባ በራስ ሀሳብ አልሰራም። በራስ ሀሳብ አልሰራም።
አሁን እኮ copyright የኔ ነው፣ የኔ idea ነው ምናምን ልትል እኮ ምንም መብት የለህም።
መብት የለም።
አዎ።
እንዴት መብት ላይ ነው? እሺ ለምሳሌ እኔ ከቀረጽኩት በኋላ ነው አንተ እየ post ክ ያለው። እንዴት መብት ላይኖረኝ ይችላል?
ከቀረጽኩ አንተ ቀረጽክ፣ እኔ በድሮን ነው የምከታተልህ።
እሺ ይህን ነገር እሺ ግን እሺ አንድ ነገር ልንገርህ። አንድ ነገር ብቻ ላስረዳክ። አንድ ነገር እኔ ሲጀመር እኮ ሳባንም ቢሆን በማገኛት ነገር አገኛታለሁ። ችግር የለውም።
ሳባ ሳባ የምትለው ቆይ እንዴ?
እሷ ሲጀመር እኮ አሁን ቀጣይ አሁን ትምህርት ስለተዘጋ ነው። ጥቅምት 27 ነው 28 እኛ ጋር አርሲ ዩኒቨርሲቲ ትምህርት ሲጀምር መታ መማሩ አይቀርም። ከእሷ ጋርም በምንወራረደው ነገር መወራረድ ችግር የለውም። እሱ አያሳስብም ብዙ፣ እሱ የሚያስጨንቅ ነገር አይደለም። ግን አሁን አንተ ለምሳሌ አንድ ነገር ልንገርክ፣ ልጠይቅህ፣ አንተ እውነቱን ያ ቪዲዮ እኔ ከ post ኩ በኋላ ያን ቪዲዮ አንተ post ብታደርገው ኖሮ ያ ነገር copyright እንደሆነ አይታወቅም በዩቲዩብ?
አይ አይታወቅም። ምክንያቱም ያንተ ቪዲዮ አይደለማ። ለምን ያንተን idea ለምን አት post ተውም? ትችላለህ እኮ። ምን ሲጀመር እኮ እዚህ ከውጭ ሀገር እየመጣ አይደለ idea?
ምን ያደርግልኛል? እኔ ለምን ያደርግልኛል? አንተ በእኔ ርዕስ የኔን ርዕስ እየተጠቀምክ ጭራሽ እኮ አንተ እኮ banner ላይ የምትጠቀመው እኮ ፎቶአችን ተቀያየረ እንጂ ርዕሳችን አንድ። ጭራሽ በጣም የሚገርመኝ አንተ ጽሁፍ የምትጽፈው font size ኣችን ራሱ ተመሳሳይ ነው። በጣም የሚገርመኝ font size ተመሳሳይ፣ text color ተመሳሳይ። ምንድን ነው እሺ አሁን?
አንቺ ምን አጭሰህ ነው? ቆይ በእናትህ እንደዚህ ያረሷ
Brother ማጨሱስ እኛ እናንተ እኮ ናችሁ ለሻሽ ቅርብ ጋንጃ በልባንጃ የምታጨሱት።
ኧረ ተው እናቴ፣ መቃብር ላይ ምናምን ያደገ ነገር ሞክረሽ እንዳይሆን።
ማርያምን ግን ትክክል አይደለም። ማርያምን ነው እኔ የምልህ አባ ሲጀመር እኔ በጣም ነው የሚመር ስለ አንተ ቪዲዮ ዩቲዩብ ላይ የምሰራቸው ቪዲዮዎች አሪፍ ናቸው። የምር እኔ የአንተ ቻናል ቤተሰብ ተከታታይ ነበርኩ። ግን ስለ ያን ነገር ሳይ ደግሞ
ስለዚህ እኔ ደግሞ ያንቺን አልከታተልም። ስለዚህ ከእኔ እየወሰድሽ ነው ማለት ነው ወይ ለመውሰድ አስበሻል? ውሰጂ፣ ችግር የለውም። እኔ ጋር አሉኝ ያል post ኳቸው ምናምን አሉኝ።
ኧረ brother
አያሳስብሽ፣ እንዲች ብለሽ እንዳታስቢ እኔ ጋር አሉ። በቃ እሰጥሻለሁ።
በእንደዚህ አይነት ነገር እኛ ያሰላ ልጆች አንታመም። ሲጀመር አለን ብለን አንኮራም፣ አጣም ብለን አልፈራም።
ሩጫ ብትሮጡ ይሻላችኋል። ዩቲዩብ አቁማችሁ ሩጫ ሩጡ ወይ።
Brother አይታል፣ ይሄ ራሱ አንድ emotional damage የሆነ ሰው ላይ የአእምሮ ጉዳት እያደረሽ ነው ሲጀመር። እና ስለዛ ነገር ላውራ ካልክልኝ ደግሞ እኛ ያሰላ ልጆች በእንደዛ ነገር አለን ብለን አንኮራም፣ አጣም ብለን አንፈራም። ቁርጥ ያለን ያራድዬ ልጅ ፋራና ገገማ ከማይወለድባት የቀበሌ 18 ልጆችን አሰላ መተህ ብትጠይቅ ማንም በቃ አሸሸ ገዳም የሚባልበት ሰፈር ነው። ሲጀመር እኛ YouTuber እኛ ለ life ብለን ዝም ብለን ለ life የምንሰራው ነገር ነው እንጂ እንደ ሶዶ ልጆች ስራዬ ብለን ምናምን ተስገብግበን አንሰራም። ሲጀመር ሌላ ነገር ካሰብሽም ጣጣ የለውም፣ መተሽ ከእኛም ብዙ ሀሳብ ማፍለቅ እንችላለን። ግን እኔ ያልኩ እኔ ልልህ የፈለግኩን ነገር ሀሳቤን አትስረቅብኝ፣ ከልጅቷም አትስማ።
ማናት ልጅቷ?
ሳባ ነች አባ።
ሳባን አላውቃትም።
ግን የምር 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 አታውቃትም?
አላውቃትም።
ማርያምን።
ማርያምን።
ማርያምን በል ማርያም አርሴማን።
አርሴማን።
እሺ በቃ ግን peace። ለማንኛውም ግን እኔ አንድ ቀን ስወዶ እመጣለሁ ግን።
ኧረ አልገባኝም። ማን እንደሆንሽ ግን አላወኩሽም bro። አመረርሽው፣ በጣም አመረርሽው።
ዴቬ እናቱ ልጅ ይባላሉ ብዬ አልነገርኩም? ዩቲዩብ ላይ subscribe፣ share፣ ቤተሰቤ ብትሆን ሲጀመር ደስ ይለኛል። በዚህ አጋጣሚ።
ከየት ወስደህ ነው ስልኬን? እሺ።
የአንተን ስልክ ለማግኘት ያየሁት አበሳ በስመ አብ ወልድ። ሲጀመር ካርታና ፕላን አስይዤ ከቡሳ ጎነፋ ገንዘብ ብበደር ይሻለኝ ነበር የአንተን ስልክ ለማግኘት።
አንቺ ይህን ምላስ ይዘሽ ነው ዩቲዩብ ሳትሰሪ እስከ ዛሬ የከረምሽው? በስመ አብ፣ ይህን ምላስሽን እኮ ዩቲዩብ ላይ ብታሰጪው።
የምር ለአንተ ስለ አባ በዚህ ሰዓት ራሱ ምላሴን እያላበኝ ነው።
በቃ አስታው ይድረቅል።
ለማንኛውም አቡዛ prank ተደርገሻል፣ prank ተደርገሻል።
ማንሽ አንቺ?
ሚላንዳ ነኝ፣ ሚላንዳ ነኝ።
ሚላንዳ።
እንዴት ነበር?
እሺ ነው በእናትህ እንዴ! ምን እሳት እየቃመ ያለ ሰው የለቀቅብኝ
ጓለብሻ።
ምን እኔማ አሰላ ሳባ ምናምን ሲለኝ።
አይ አንቺን መሸወድማ ከባድ ነው። ስንት ስንት ነገር አስበን መሰለህ ይሄ ራሱ።
እኔ እንደዚህ በቀላሉ መሸወድ ሰው ነኝ እንዴ?
አይ አሁንም አልተሸወድክም። አይ አሁንም ያው ብዙም ባይሆን አልተሸወድክም።
ቪዲዮ እየሰራሽ ነው?
አዎ ቪዲዮ እየሰራ ነው።
አይ አሪፍ ነው። እባክሽ እባክሽ ጭራሽ እኔ ላይ መስራት ጀመርሽ።
ለማንኛውም ወደዋል ብዬ አስባለሁ።
አይ አሪፍ ነው፣ አሪፍ ነው የሚያደርገው ልጁ። በስመ አብ ከየት ነው የመጣው ግን?
ከኛ አካባቢ ነው። እንግዲህ balance ሳይዘጋበት አይቀርም፣ መልሰን እንደውልለታለን። ለማንኛውም ለዚህ ቻናል አዲስ ከሆናችሁ በድጋሚ subscribe በማድረግ ቤተሰብ መሆን ትችላላችሁ። ምርጥ ምርጡን ከዚህ ቻናል ታገኛላችሁ ማለት ምርጥ ምርጥ ትኩስ ትኩሱን ነው የምትጎንጩት። ለአቡዚ ደውለን
እናመሰግናለን እንለዋለን።
አንዳንድ ነገር እናወራና እንመለሳለን። ኤላ ወይ ለማንኛውም
እንደበላችሁብኝ እበላችኋለሁ።
ለማንኛውም በጣም እናመሰግናለን።
ኧረ ይመቻችሁ፣ ችግር የለውም።
እሺ ሰላም በላቸው ቤተሰቦቼ።
እሺ በርቺ አባ።
እሺ። ይህን ይመስል ነበር ዛሬ የነበረን ቆይታ ከቴዳ ጋር። አሪፍ የሆነ ምርጥ የሆነ ቪዲዮ ዩቲዩበሮችን አርበድብደናችኋል ብለን እናስባለን። ለማንኛውም የተሰማችሁን comment ላይ በማስቀመጥ የናሂም የኦሪታም የአቡዚም ቤተሰቦች ካልሆናችሁ subscribe አድርጉኝ፣ ቤተሰብ ሁኑኝ እላለሁ። እንዲሁም የእነሱ ቤተሰብ ካልሆናችሁ description ላይ ያስቀምጥላችኋለሁ የሶስቱን ማለት ነው። ቤተሰብ በመሆን ፈታ ማለት ትችላላችሁ፣ በእነሱ ጀማ ማለት ነው። ያበደ ምርጥ squad ነው። ለዚህ ቻናል አዲስ ከሆኑ subscribe አድርጉኝ። ይህ ቪዲዮ ከተመቸዎት like ያደርጉ፣ እንዲሁም share ያደርጉት። በመጨረሻም አንድ የምጠይቀው ጥያቄ አለ፣ ሽልማት የሚያስገኝ ጥያቄ። ሁሌ በምሰራቸው ቪዲዮዎች መጨረሻ ላይ የምጠይቀው ጥያቄ ይሆናል ማለት ነው። ከአሁን በኋላ የሚቀጥል ነው። ሽልማት ያለው ጥያቄ ነው። የአርቲስት ነፍሱን ይማረው የአርቲስት ማዲንጎ አፈወርቅ የመጀመሪያውን ዘፈኑን comment ላይ አስቀምጡልኝ። ቀጣይ ስመጣ አንድ ሰው እሸልማለሁ ማለት ነው። ባለን አቅም የ100 ብር ካርድ እንሸልማለን። ይህን ይመስል ነበር። ይህ Social Media Tube ነው።